አንድ ሴት አይነ ጥላ በማህፀኗ ማርገዟን አሊያም አይነ ጥላ ማህፀኗ ውስጥ ማደሩን በምን ታውቃለች ካል በእነዚህ ምልክቶች ታውቃለች። ማህፀኗ ያብጣል። እውነተኛ እርግዝና የሚመስል የሆድ ማበጥ ይታይባታል። ማህፀኗ ውስጥ እውነተኛ ጽንስ የሚመስል ስሜት ይሰማታል ወይም ያረገዘች ይመስላታል። ማህፀኗ ውስጥ ነፍስ ያለው የሚመስል ነገር ሲንቀሳቀስ ሲገላበጥ ይሰማታል። ማህፀኗ ውስጥ ከፍተኛ የሆነ ቁርጠትና ውጋት ይታያል። ማህፀኗ ውስጥ የነፍሳት ድምፅ ይሰማል። በከፍተኛ ሁኔታ ይጮሃል። ጽንስ አትቋጥርም። ስታረግዝ በተደጋጋሚ ደም እየመታት ጽንሱ ይቋረጣል። እርግዝና ላይፈጠር ወይም ላታረግዝ ትችላለች። አይነ ጥላ በሴት ልጅ ማህፀን የሚረገዘው ወይም የሚያድረው ለአንድና ለአንድ ጉዳይ ነው። ይህም እጮኛና ትዳር እንዳትይዝ፣ ብትይዝም ልጅ እንዳትወልድ ነው። ይህ ማለት ሙሉ ሕይወቷን ነጥቋት ከሚኖሩት በታች ከሞቱት በላይ ለማድረግ ነው። በዚህም አይነ ጥላው የራሱ ያደርጋታል። በሴት ልጅ ማህፀን አይነ ጥላ ከተረገዘ አሊያም ካደረ አይነ ጥላው ከሴቷ ጋር ስውር አጋንንታዊ ጋብቻ ስለሚፈጥር ሕይወቷ ምስቅልቅል ይላል። አይነ ጥላ ሌሊት በተኛችበት እየመጣ የሚገናኛት ሴት አይነ ጥላው እንደ ሚስት ስለሚቆጥራት ራሱን እየቀያየረ ይገናኛታል። ውድ ሕይወቷንም ያጨልምባታል። የሚገርመው ማህፀናቸው ውስጥ አይነ ጥላ ያለባቸው ሴቶች ትዳር ይዘው ከባላቸው ጋር እየተኙ አይነ ጥላው ሌሊት እየመጣ ይገናኛቸዋል። አንዳንዶች ደግሞ አይነ ጥላው ሌሊት መጥቶ ሲገናኛቸው እንቅስቃሴና ድምፅ ስለሚያወጡ ባሎቻቸው ባይረዷቸውም አንድ ነገር እንደተፈጠረ አሊያም እንደቃዡ ያስባሉ። ብዙ ጊዜ ሴቶች ይህንን ታላቅ አይነ ጥላዊ ችግር ደፈር ብለው ለመናገርና ለሰው ለማማከር አይደፍሩም። ችግሩን ከልጅነታቸው ይዘውት ያድጉና ለአቅመ ሔዋን ሲደርሱ ወደ ሌላ የችግር ጎዳና ይዟቸው ይጓዛል። ዋጋ የሚያስከፍል መከራ ውስጥም ይከታቸዋል። ሌሊት እየመጣ ሴቶችን የሚገናኝ አይነ ጥላ በሴቶች ላይ አምስት ዓላማ አለው። አንደኛ፣ ሩካቤ ስጋ ፈጽማ የማታቅን ሴት ሌሊት እየመጣ በአምሳል ወንድ ሲገናኛት ሩካቤ ስጋን በገሃድ የመፈጸም ጉጉቷ እንዲጨምር በማድረግ በዚህም ከወንድ ጋር ዝሙትን እንድትፈጽም ያመቻቻታል። ሁለተኛ፣ ሌሊት እየመጣ በቤተሰብና በማታውቀው ሰው እየተገናኛት እውነተኛውንና ሕጋዊ ሩካቤ ስጋን እንድትጠላ በዚህም ጥላቻ መሸማቀቅ ውስጥ እየከተታት ትዳር ጠል ያደርጋታል። ሶስተኛ፣ ሌሊት እየመጣ ሳትፈልግ በማስገደድ ስለሚገናኛት በዚህ አይነ ጥላዊ ግንኙነት ምቾትና ሐሴት ስለማይሰማት ከድርጊቱ በኋላ የመቆጨት፣ የመጸጸትና ራስን የመጥላት ብሎም የመደበት ስሜት ስለሚሰማት እውነተኛ ሩካቤ ስጋን እንኳን ልትፈጽም ስታስበው ያስጠላታል። በዚህም አጋንንቱ ሩካቤ ጠል አድርጓት የእጮኝነትና የትዳር እድሏን ይዘጋል። አራተኛ፣ አይነ ጥላው ሴቷ ስታረግዝ ጽንሱን ከማፀን ጀምሮ በመጠናወት አብሯት ተወልዶ ያድግና የሚፈልገውን አይነ ጥላዊ የጥፋትና የክፋት ዓላማ በተወለደው ልጅ ሕይወት ይገልጻል። እንዲሁም የእርግማንና የጥፋት ትውልድን በዘራችን ውስጥ ይተካል። በቀላሉ የማንላቀቀውን አጋንንታዊ ማንነቱን አጠናውቶን የራሱ ያደርገናል። እግዚአብሔር በትንቢተ ኢሳይያስ በምዕራፍ 33 ቁጥር 11 ላይ ገለባን ትጸንሳላችሁ እብቅንም ትወልዳላችሁ ያለው ይህንን መሳዩን ነው። ዛሬም ፍሬ የሌለውን ገለባ የሆነውን አይነ ጥላ ጸንሰው እብቅ የሆነ ትውልድ የሚያተርፉ ብዙ ናቸው። አምስተኛ፣ በሴት ማፀን ሆኖ በግንኙነት ወቅት የወንድን ዘር እንደ ምስ እየበላና እያደነበሸ ጽንስ እንዳይፈጠር ለማድረግ ነው። በዚህ ችግር የምትሰቃዩ እህቶቼ በተቻላችሁ መጠን ማታ ጸሎት ሳታደርጉ እንዳትተኙ። በተለይ የዕለት ውዳሴ ማርያም ወይም አርጋኖን ጸልያችሁ እመቤታችንን ተማጽናችሁ ተኙ። እንዲሁም መድኃኔ ዓለም ከአጋንንት ፈተናና ጥንውት የሚጠብቀን የሚሰውረንን ጠባቂ መልአክ እንዲያዝልን ጸልየን መተኛት እንልመድ። ጠባቂ መልአካችን ሲርቀን አጋንንት ነው የሚቀርበን።